ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የንግስት ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላ። ዛሬ ደግሞ የማሳያችሁ ባለፈው እንዳልኳችሁ ቤት እለቅላችኋለሁ ብዬ ነበረ። ቆንጆ ቆንጆ አሁን ይሄ መስፈርቱን ያሟላ ነው። ውሃ ማብራት አለው። 200 ካሬ ነው። እንደገና ደግሞ ሁሉ ነገር document ኡ full ነው። ዲጂታል የሆነ ነው። ኦንላይን የሆነ ካርታ ነው። በጣም document ኡ በጣም ደስ የሚል ነው እና ማሻአላ ነው። ቤቱ 90 ካሬ ላይ ነው ያረፈው። እንግዲህ አብረን እንየው። ቆንጆ ነገር ነው ቤቱ። በቃ አንድ ሰው ለመኖር የሚያስፈልገውን መስፈርቶች ያሟላ ነው። ውሃ አለው፣ ማብራት አለው፣ የእንግዳ ሽንት ቤት አለው፣ የባልና ሚስት የውስጥ ሻወር አለው፣ ሁለት መኝታ አለው፣ አንድ kitchen አለው፣ አንድ ሳሎን አለው። እና ያው እንደምታዩት ከፍታው ደስ ይላል። ፍሳሽ በደንብ ይወጣል። አንዳንድ ቤት ፍሳሽ ያስቸግራል። ይሄ ግን ፍሳሹ ከፍታውን በጣም የቤቱ ከፍታ ደስ ይላል። በጣም ነው እንትን የሚለው የሚያምረው። እና አሁን ይሄ ደረጃው ላይ ደረስኩኝ። ከዛ ደግሞ ወደ የከእንግዳ ሽንት ቤት እጀምርላችኋለሁ። የእጅ መታጠቢያዋ ነች። የእጅ መታጠቢያ ይችን ትመስላለች። ይሄ ደግሞ የእንግዳ ሽንት ቤት ነው። ሻወር ሽንት ቤት ማለት ነው የእንግዳ ይሄን ይመስላል። በመቀጠል ደግሞ ይሄ ኮሊደር ነው፣ mini door ነው። በ mini door ቀጥ ብለን ስንገባ ኮሊደር አለ። ይችኛዋ እዚህ ጋር የሚታየው ክፍል ደግሞ የአባወራ መኝታ ከነ ሻወሩ ከነ ገንዳው ማለት ነው። ይሄ kitchen ማን ነው ቁም ሳጥን አለው እዛው ላይ ተለጣፊ። ቆንጆ ነው። Quality በሆነ ነገር ነው የተጠቀሙት። ያምራል። ቁም ሳጥኑ በጣም ነው የሚያምረው። ይህን ይመስላል። በቁም ሳጥን በኩል ደግሞ እንዲህ ሲከፈት ሻወር አለ ውስጥ። የጫማ መደርደሪያ በጎን በኩል አለ። ይሄ ሻወሩ ነው፣ ገንዳ አለው። በቃ የተሟላ ነገር የተሟላ ነው ያለው። ቆንጆ ነው፣ ያምራል። እጥር ምጥን ያለ በጣም ቆንጆዬ በቃ እንደዚህ quality የሆነ ነገር ነው ያለው። ይህን ይመስላል። ይህን ይመስላል። በጣም ነው የሚያምረው። ይሄ ደግሞ የልጆቹ ክፍል ነው። የልጆቹ ክፍል ይሄን ይመስላል። የልጆቹ ክፍል ይሄን ይመስላል። ከልጆች ክፍል ስንወጣ ደግሞ kitchen እናገኛለን። እዚህ ጋር ኮሊደር ነው። ኮሊደር ላይ የእጅ መታጠቢያ አለ። ይሄ kitchen ነው። Kitchen ኑም ያምራል። Kitchen cabinet ተገጥሞለታል። ያምራል። ቆንጆ ነው። እዛ ጋ መጅላ አለው፣ እቃ ማጠቢያ፣ ሁሉንም ነገር ያሟላ ነው። ያምራል። ይመስላል። ይሄ ደግሞ ሳሎን ነው። ሳሎንም በቃ በቂ የሆነ ሳሎን አለው። ያምራል። ቅልብጭ ያለች ቤት ነች። ቆንጆ ቤት ያው በጣም ቆንጆ የሆነ አከፋፈሉ partition አከፋፈሉ ራሱ ቆንጆ ነው፣ ያምራል። በቃ ተጠቅመውበታል። ይህን ይመስላል። በጣም ቆንጆ ነው። ያው እንግዲህ ቤት እያጸዱ ነበር፣ ለዛ ነው ትንሽ ዘብረቅረቅ ያለ ነገር አለው። ያው በዓል ስለሆነ ቤት እያጸዱ ነገር ስለሆነ ነው። እና ይሄን ይመስላል ግቢው፣ ይሄን ይመስላል። በጣም ትልቅ ግቢ አለው። ከዚህ ደግሞ መሰረቱ ተነስቶ finishing መጨረስ እንትን ማለት ይቻላል። ይሄኛው ደግሞ ጅምር ያልኳችሁ ቤት ነው። ጅምር ነው፣ ሁሉንም ያካተተ ነው። እንደዛኛው ያኛውን ቤት ነው የሚያክለው፣ ግን finishing ይቀረዋል። Safety tanker አለው። 200 ካሬ ነው። 90 ካሬ ላይ ቤቱ አርፏል። መኝታዎች አሉት። የልጆች መኝታ አለ፣ የአባወራ መኝታ አለ፣ ሳሎን አለ፣ kitchen አለ፣ የውስጥ ሽንት ቤት አለ፣ የእንግዳ ሽንት ቤት አለው። ይሄኛው L ላይ ነው። ሁለት በር ነው። በዚህ ጋር mini door አለው። በዛ በኩል ደግሞ ትልቅ እንትን አለው እና አሪፍ ነገር ነው ያለው።
ቆንጆ ነው ቦታውም አቀማመጡም በጣም ያምራል። መንገድ ዳር ነው። አሪፍ ነገር ነው ይሄኛው። ይሄን ይመስላል። ይሄኛው ደግሞ በጣም ትልቅ ቤት ነው። በቃ የቤተሰብ ቤት አስራ ምናምን ክፍል ነው ያለው። እኔ አሁን ውስጥ ገብቼ ለመቅረጽ ስላልተመቸኝ በሩ ስለተዘጋ በላይ በኩል ነው የቀረጽኩት። እና በጣም ትልቅ አስራ ምናምን ክፍል አለ። የወንድ ሳሎን አለው፣ የሴቶች ሳሎን አለው። እና በጣም ትልቅ class ነው። Class ኦቹ በጣም ትልልቅ ናቸው። ወደ አስራ ምናምን ነው። 200 ካሬው ላይ ሙሉ ላይ L shape ነው ያረፈው ቤቱ። Finishing ይቀረዋል፣ ልስን ይቀረዋል፣ ቀለም ያ ነው። እንደዛ እንደዛ አይነት ነገሮች ናቸው የሚቀሩት። ግን ቤቱ በጣም ጥልቀቱ ማሻአላ ነው። በቃ ቤተሰብ ላለው ሰው የሚሆን ነው። ይችኛዋ ደግሞ ዋናው 20 ሜትር ላይ ነው። 20 ሜትር ላይ ትልቁ መንገድ ላይ ነው ያለው ይሄ ቤት። በጣም ጥሩ እንትን ነው። ጥሩ ነገር አለው። ያው service ነች፣ ባለ አንድ መኝታ ነች። ግን ግቢው ገና አልተነካም። በጣም ትልቅ ግቢ ነው ያለው። ትልቅ ቤት ማሰራት ይችላል ቦታው። ይችን እንደ service እዛ ጥግ ላይ ነው የሰሯት። የውስጥ ሽንት ቤት አለው። አንድ መኝታ ያባወራ አለው። የውጭ ሽንት ቤት አለው። ሳሎን አለው። ውሃ አለው። ማብራት አለው። እና ይሄ ለስራ የሚሆን ቦታ ነው ይሄኛው ቤት በነገራችን ላይ ለምን ዋናው ትልቁ መንገድ ላይ ነው። ይሄን ይመስላል እንግዲህ ውዶችዬ፣ ይሄን ይመስላል። እናንተም ደግሞ እዩት፣ ግዙ ባልኳችሁ መሰረት ስለ document ኡ ችግር የለውም። እኔ ራሴ መዘጋጃ ቤት ገብቼ ጽድት ያለ document መሆኑን አይቼ ነው ማገበያያችሁ። ተወካይ ካላችሁ ደግሞ ብትልኩ በጣም ደስ ይለኛል። ለምን በአካል ቢያዩት ደግሞ በጣም ነው ቦታው የቱ ጋር ነው ያለው፣ ሰፈሩ፣ ርቀቱ፣ ቅርበቱ፣ ለስራ የሚሆን ቦታ፣ መንገድ ዳር ምናምን የሚባል ነገር አለው እና በጣም ቆንጆ ነው። ይሄ አሁን አከፋፈሉ መኝታ ቤቱ ራሱ ሳሎን ነው የሚያክለው። በጣም ትልቅ ነው። በጣም ያምራል። አከፋፈላቸው ለቀቅ ለቀቅ ያለ ነው እና ቆንጆ ነገር ነው እና ብታዩት በጣም ደስ ይለኛል። ተወካይ ካላችሁ ላኩ እና ያው ስልክ ስለ ዋጋው ስልክ አስቀምጥላችኋለሁ፣ መደወል ትችላላችሁ። ሰው እንልካለን ተወካይ አለን ካላችሁም ችግር የለም ውዶችዬ፣ እኔ አሳያቸውና እንደ አቅም ነው። አሁን ይሄ ጅምሩ ይቀንሳል፣ finishing ያለቀው ትንሽ ከፍ ይላል። በቃ ልክ እንደ ቤቱ quality ነት ዋጋውም ከፍ ዝቅ ያለ ነው። እንዲህ service ነገር ስትሆን ደግሞ ዋጋው ያው ይቀንሳል። ትልቅ L shape ሆኖ ደግሞ finishing ኡ ሲያልቅ ደግሞ ያው እንትን ይላል፣ ዋጋውም ከፍ እያለ ይሄዳል። እንደ ቤቱ ካሬ ነው ዋጋው እና እንደ ቦታው አቀማመጥ ነው። አሁን ይሄ service ብትሆንም ውሃ አለ፣ ማብራት አለው። በቃ ለመኖር አንድ ሰው ለመኖር የሚያስችል ነገር ነው። ቤተሰብ ለሌለው ቤት በጣም አሪፍ ነው ይሄኛው እና ሌሎችም ቤቶች አሉ እንግዲህ ቀርጬ ልክላችኋለሁ ኢንሻአላህ። ውዶችዬ እንግዲህ ለዛሬ ያለው ቆይታችን ይሄን ይመስል ነበር። ቀጣይ እስከምንገናኝ ድረስ ቪዲዮም ቀርጬ እንትን እልላችኋለሁ፣ አስቀምጥላችኋለሁ። እስከዛው ድረስ ኢንሻአላህ ሰላም አለይኩም ወራህመቱላሂ ወበረካቱ።